ይሄ በቦሌ ጃፓን ባለቀለት በአሪፍ የ finishing material የተሰራ ነው። እንግዲህ የምናየው ባለሶስት መኝታ ክፍል ይሄ living room ኣችን ነው። በጣም ሰፊ ነው። የራሱ balcony ያለው፣ እዚህ ጋር ደግሞ dining table ነው የምናገኘው። እያንዳንዱ እቃ ተገጥሟል። ፍሪጅ፣ oven፣ sucker ያለው።
እዚህ ላይ ስለዚህ 100% ከፍለው ደንበኞች በከፈሉበት ማግስት መግባት የሚችሉበት ቤት ነው።
በትክክል እቃቸውን ብቻ ነው ይዘው የሚመጡት። 7 ሚሊዮን ብር ባለ አንድ መኝታ የገዛ ሰው 50% አትርፎ መሸጥ የሚችልበት ቦታ ላይ ነው። የተጠናቀቁ ቤቶችን ነው የምናስረክበው። ቦሌ ደንበል አካባቢ G+17 የሆነ የመኖሪያ አፓርትመንት ነው እየገነባን ያለ ነው። ከ89 ካሬ ጀምሮ እስከ 169 ካሬ አለን። 89 ካሬው ባለ አንድ መኝታ ሲሆን ከዛ ውጭ ያሉት ደግሞ 153 ካሬ፣ 159 ካሬ፣ 169 ካሬው የባለ ሁለት መኝታ አማራጮቻችን ናቸው። አፓርትመንት ላይ ብሩን invest ማድረግ የሚፈልግ ሰው መጀመሪያ ማየት ያለባቸው አምስት point ኦች አሉ። Price አለ፣ delivery time አለ፣ የአከፋፈል ሁኔታው፣ quality ው እና location ኑ ወሳኝነት አላቸው። ከ ground ጀምሮ እስከ ሁለተኛ ፎቅ ያለው ይሄኛው part ከ basement ጀምሮ እስከ ሁለተኛ ያለው የህንፃው ክፍል parking ነው የሚሆነው። ከዛ ጀምሮ ከሶስተኛ እስከ ላይ ከ17ኛ ድረስ ያለው በ floor አራት ቤት የያዙ የመኖሪያ አፓርትመንቶች ነው የሚኖሩት።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ቦሌ ደንበል አካባቢ ያለቁ ቤቶችን እንዲሁም ደግሞ በግንባታ ላይ የሚገኙ ቤቶችን እያቀረበ የሚገኘውን ኮስሞፖሊታን ሪል ስቴትን ልንጎበኝ በቢሮዋቸው ተገኝተናል። እንግዲህ እያቀረቡት ያሉት የቤት አማራጮች ምን እንደሚመስሉ፣ የካሬ መጠናቸው እና የእነዚህን የቤት አማራጮች ለመግዛት ምን ያህል ገንዘብ እንደሚያስፈልግ ሙሉ መረጃውን የምናጋራችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችን ቆዩ። ሰላም፣ እንደምን አለ?
እንዴት ቆየሽ?
እግዚአብሔር ይመስገን። እንግዲህ ስለ እናንተ ሪል ስቴት የምታቀርቡትን የቤት አማራጭ ምን እንደሚመስል ለተመልካች ለማድረስ ነው የመጣሁት። እስቲ በቅድሚያ ከአንተ ጋር እንተዋወቅ፣ ስምህንና የስራ ድርሻህን አስታውቅ።
ቴዲ እባላለሁኝ። የኮስሞፖሊታን ሪል ስቴት ውስጥ የሽያጭ አማካሪ ነኝ።
ጥሩ። ድርጅታችሁን ከዚህ በፊት እኔ በግሌ ሰምቼ አላውቅም እና እስቲ መለስ ብለን ስለ ድርጅቱ እናንሳ።
ኮስሞፖሊታን ሪል ስቴት ዘርፍ ላይ ከተመሰረተ 7 ዓመት የሆነው ድርጅት ነው። በዚህም የተለያዩ አፓርትመንቶችን ሰርተን አስረክበናል። ከዛ ውስጥም በቅርቡ በቦሌ ጃፓን site ከተባለው ጊዜ ቀድመን ያስረከብናቸው እጅግ ውብ የሆኑ በጣም ጽዱ የሆኑ አፓርትመንቶችን ሰርተን አስረክበናል። ከዚህ ሽያጭ ላይ ካለው ፕሮጀክት በፊት ያለው ማለት ነው።
ጥሩ። አሁን እስቲ ያቀረባችሁት የቤት አማራጮችስ ምን ይመስላሉ? ሰፋ አድርገህ አስረዳኝ። እሱ
አሁን ላይ ያለን የቤት አማራጭ ቦሌ ደንበል አካባቢ ወይም ኦሎምፒያ በሚባለው ሰፈር G+17 የሆነ የመኖሪያ አፓርትመንት ነው እየገነባን ያለ ነው። በዚህ አፓርትመንት ውስጥ በእያንዳንዱ floor ላይ አራት አባወራ ያለው አፓርትመንት ነው። ከ basement ጀምሮ እስከ ሁለተኛ ፎቅ ላይ ያሉት ደግሞ parking ነው። እላዩ ላይ ለ17ቱም አባወራ የሚሆን የጋራ የሆነ ደግሞ terrace አላቸው 17ኛ ፎቅ ላይ። በዛም ደግሞ ጂም፣ መዋኛ፣ spa እንዲሁም steam የመሳሰሉ እንዲሁም የጋራ ፕሮግራም፣ ልደት፣ ሰርግም የመሳሰሉ የሚካሄድበት የራሱ kitchen ያለው ደግሞ አሪፍ የሆነ open የሆነ ባር አለው።
ከባለስንት ጀምሮ ነው እያቀረባችሁ የምትገኙት?
አሁን ላይ እያቀረብን ያለናቸው ቤቶች ባለ አንድ እና ባለ ሁለት መኝታ ናቸው። እዛ ላይ ለሽያጭ አሁን ላይ የወጡት ባለ አንድ መኝታ እንዲሁም አምስት ቤት አካባቢ ነው ያለው። ዋጋውም ደግሞ 89,800 ብር አካባቢ ነው አንድ ካሬ እየሸጥን ያለ ነው። ይሄ ማለት ደግሞ ቦሌ ላይ እስከ 195 ሺህ ብር የሚሸጥ አፓርትመንት ያለበት ኮሪደር ላይ ነን ያለ ነው። በኦሮሚያ ባንክ እና በአምራን ሆቴል ወደ ውስጥ በሚያስገባ 200 ሜትር ከገባን በኋላ ነው ያለ ነው። ማለት event ኦች ይኖሩታል ዋናው መንገድ ላይ፣ እንዲሁም የትራንስፖርቱ የመኪኖች ድምፅ ይኖራል። ከዛም የራቀና ለመኖሪያ ምቹ የሆነ ቦታ ላይ ነው እየገነባን ያለ ነው። ግንባታው 60% ደርሷል። አሁን ላይ ያለው በካሬ ከ89 ካሬ ጀምሮ እስከ 169 ካሬ አለን። በካሬ 89 ካሬው ባለ አንድ መኝታ ሲሆን ከዛ ውጭ ያሉት ደግሞ 153 ካሬ፣ 159 ካሬ እንዲሁም 169 ካሬው የባለ ሁለት መኝታ አማራጮቻችን ናቸው። ይህን ይመስላል ያለው ነገር።
ቤት ሲገነባ ከተለያዩ ነገሮች አንጻር መሰረታዊ የሚባሉ ነገሮችን መያዝ አለበት እና እናንተ ቤቶችን ስትገነቡ ለነዋሪዎች ይመቻል የምትሉትን በምን አይነት መልኩ ነው consider የምታደርጉት? ከ location አንጻር ሊሆን ይችላል፣ ከሚያገኙት አካባቢው ላይ access ከሚያደርጉት አንጻር ከምን አኳያ ነው ቤቶችን ወይንም ደግሞ አካባቢዎችን የምትመርጡት?
አንድ ደንበኛ ወይም አንድ ቤት መግዛት የሚፈልግ፣ አፓርትመንት ላይ ብሩን invest ማድረግ የሚፈልግ ሰው መጀመሪያ ማየት ያለባቸው አምስት point ኦች አሉ ብዬ አምናለሁ እኔ በግሌ እንደ ሽያጭ አማካሪነቴም። ከነዛ ውስጥ price አለ፣ delivery time አለ፣ የአከፋፈል ሁኔታው፣ quality ው እና location ኑ ወሳኝነት አላቸው። ለ price ኡ location ኑ፣ quality ው ያነሳናቸው ነገሮች support የሚያደርጉ ናቸው price ኡን ለማውጣት እዛ አካባቢ ያለው። አንዳንድ ሰው አንዳንድ ሪል ስቴቶች ላይ ባዶ መሬት ላይ ሄደሽ invest ታደርጊያለሽ፣ 20 ዓመት 30 ዓመት አማራጭ ሊኖር ይችላል። ይሄ ደንበኛ ሪል ስቴት ደግሞ በኮስሞፖሊታን ሪል ስቴት ደግሞ already ግንባታውን 50% አድርሰነዋል። አሁን ላይ ያለው 10ኛ floor slab እየተሞላ ያለበት ሁኔታ ላይ ነን ያለ ነው። ስለዚህ እስከ 60% ሄዷል። G+17 ነው ህንፃው። 60% የሚሆን የግንባታ ሂደት ተጠናቋል። ስለዚህ እነዚህን ነገሮች ከግምት ውስጥ አስገብተን ነው ዋጋ የምናወጣው ማለት ነው። በዛም ዋጋ ግን በጣም ዝቅተኛ የተባለ፣ በቦሌ ስታንዳርድ በጣም ዝቅተኛ የተባለ ዋጋ ነው። ከዚህ በፊትም በቦሌ ጃፓን ላይ ያስረከብነው site ተመሳሳይ ሁኔታ ስላለ ያም ደግሞ ካሰብነው ወይም ከተባለው ጊዜ ቀደም ብለን ያስረከብናቸው ሁሉንም site ኦች።
ጥሩ። በምን ያህል ጊዜ ውስጥ ይሄኛውንስ ለማስረከብ እቅድ ይዛችኋል?
እስካሁን ባለው 1 ዓመት ከ2 ወር፣ የ60% ኡን የተጓዝነው 1 ዓመት ከ2 ወር በሆነ ጊዜ ነው የሄድነው። ከዚህ በኋላ ያለውን ደግሞ 1 ዓመት ከ6 ወር የሚሆን ጊዜ ጨርሰን ለደንበኞቻችን የምናስረክብ ይሆናል። ይሄ ደግሞ የሚጨበጥ ነገር፣ የሚታይ ነገር፣ ደንበኛው መጥቶ አይቶ የሚስማማውን ከእይታም አንጻር view የተለያየ view አለው። የቦሌ road view አለው። ወደ ፒኮክ የሚያሳይ view አለው። ያን ያን ሁሉ አይቶ ስለሚወስን የተጨባጭ ነገርም ስለሆነ የሚያስማማን ይመስለኛል።
ጥሩ። እስቲ ስለ አከፋፈል ሂደቱ እናንሳና አሁን ላይ ቅድመ ክፍያው ምን ያህል ነው እያስከፈላችሁ የምትገኙት?
ቅድመ ክፍያ ለባለ አንድ መኝታ 89 ካሬ ነው። ስለዚህ ይሄ በ89,800 ስንመጣ ወደ 7.9 ሚሊዮን ብር አካባቢ ይሆናል። የዚህ 30% ደግሞ ወደ 2.4 ሚሊዮን ብር ይሆናል። ስለዚህ 2.4 ሚሊዮኑን ቅድሚያ ይከፍላሉ። ስለዚህ ቀሪውን ደግሞ በተቀረው የ1 ዓመት ከ6 ወር ጊዜ ውስጥ ይከፍላሉ ማለት ነው። ሌላ ደግሞ ባለ ሁለት መኝታ 153 ካሬ ከ13.7 ሚሊዮን ብር፣ ባለ ሁለት መኝታዎቹ ላይ 15% down payment ነው ያለው ወይም ቅድሚያ ክፍያ ነው የሚኖረው። ባለ 153 ካሬ አለ፣ ባለ 159፣ ባለ 169 ካሬዎች አሉ። ስለዚህ እነዚህ ላይ invest ማድረግ ይችላሉ ደንበኞቻችን ማለት ነው። So በ1 ዓመት ከ6 ወር ውስጥ የተቀረውን ክፍያ ከፍሎ ማጠናቀቅ ይችላል።
ሰዎች እኛን እንዲመርጡ፣ ደንበኞች እኛን እንዲመርጡ የሚያደርገን quality ያችን የምትሉት ካለ እናንሳ።
አንደኛ ቤቶቹ የሚሰሩበት ቴክኖሎጂ ማለት ነው። ቤቶቹ ለምሳሌ እንደዚህ አይነት ከፍ ያሉ ህንፃዎችን በምትሰሪ ሰዓት column ኦቹ ትልልቅ ናቸው። So እነዛ area ዎች መሀል ቤትሽ ላይ ያረፉ ምናምን ቤቱን በአግባቡ እንዳትጠቀሚው የማድረግ እድል አላቸው። So እነዛን በተቻለ መጠን ለማስተካከል የተጠቀምናቸው ቴክኖሎጂዎች አሉ። Site ላይ በኋላ ስንሄድ ማሳየሽ ይሆናል። እነዛን consider አድርገን የምትረከቢው ቤት ለ manage ለማድረግ ወይም interior design በ semi finished ስለምናስረክብ ወይም በከፊል የተጠናቀቁ ቤቶችን ነው የምናስረክበው። ይህ ማለት የባኞ ቤት እቃዎች የመሳሰሉትን የኤሌክትሪክ እቃዎች ባለቤቱ በራሱ ፍላጎት የሚገጥም ስለሚሆን ለ interior design ኑ እንዲመች አድርገን ወደ ግድግዳ መሆን ያለባቸውን already clear የሆነ site ነው የምናስረክበው ወይም clear የሆነ floor ነው የምናስረክበው። ሌላው delivery ነው። ቦሌ ጃፓን ላይም ከደንበኞቻችን ጋር ተመሰጋግነን የተለያየንባቸው site ኦች ናቸው እና በቦሌ ጃፓንም አሁንም የቀሩ ቤቶች አሉ። እነሱንም መግዛት የሚፈልጉ ሰዎች በዚህ አጋጣሚ እሱንም ማየት ይችላሉ። እዛ ላይ የቀሩ አምስት ቤቶች አሉ ሙሉ ለሙሉ የተጠናቀቁ። ስለዚህ እዛም የነበረን experience ቀድሞ ከተባለው ጊዜ በፊት delivery ያደረግነው። ሌላኛው ዋጋ ነው። ዋጋ ቦሌ አካባቢ ያለውን ዋጋ እናውቃለን። ከ120 ሺህ እስከ 195 ሺህ ድረስ ዋጋ ያለበት አካባቢ ላይ ነን ያለነው። ይሄ ደግሞ እኛ በካሬ 89,800 ብር ነው የምንሸጠው አንድ ካሬ። ስለዚህ እዚህ ላይ invest የሚያደርጉ ሰዎች ሙሉ ለሙሉ ከተረከቡ በኋላ 50% እጥፍ return on investment ይኖራቸዋል ማለት ነው። 7 ሚሊዮን ብር ባለ አንድ መኝታ የገዛ ሰው 50% አትርፎ መሸጥ የሚችልበት ቦታ ላይ ነው። እንደ guest house ማከራየት ይችላል። ራሱ የሚጠቀምበት access የሚያደርጋቸው ነገሮች እዛ ጋር የከተማ እምብርት የሚባል ቦታ ላይ ነው። ቸርቾች አሉ፣ ለኦርቶዶክስ፣ ለፕሮቴስታንት እንዲሁም መስጊዶች አሉ ለሙስሊም ደንበኞቻችን፣ እንዲሁም ደግሞ ትምህርት ቤቶች እዛ አካባቢ፣ ባንኮች በደንብ የሚንቀሳቀስ area ነው። የጤና ተቋማትም ያሉበት ቦታ ነው። ስለዚህ በጣም አሪፍ የሆነ ቦታ ላይ ያለ location ላይ ያለ ቤት ስለሆነ በዚህ አጋጣሚ እንዳያመልጣችሁ ለማለት እፈልጋለሁ።
ጥሩ፣ እንግዲህ ያው የተወሰኑትን ነገሮች እዚህ ያነሳናቸው፣ ቤቶቹ ደግሞ ምን አይነት ደረጃ ላይ እንደደረሱ፣ የሚሰሩበት material እና ጥራታቸውንም ለመመልከት፣ እንዲሁም ደግሞ አምስት ቤት ብቻ አለበት ያልከንም site ኣችሁን እንመልከተውና ለተመልካችም እናድርስ።
እዚህም 3D model አለን። ሲያልቅ ህንፃው ምን እንደሚመስል እሱን ተመልክተን ወደ site መሄድ እንችላለን።
እሺ፣ ደስ ይለኛል።
እንግዲህ የኦሎምፒያው site ኣችን ሲጠናቀቅ የሚመስለው አጠቃላይ እይታው ይሄን ይመስላል። በ floor አራት ቤት ብዬሻለሁ። ከ ground ጀምሮ እስከ ሁለተኛ ፎቅ ያለው ይሄኛው part የ parking area ኣችን ነው። እዚህ ጋር የምታያቸው እነዚህ part ኦች እስከ ሁለተኛ ፎቅ ያለው፣ ምክንያቱም 17 አባወራ አለ። ስለዚህ እነዛን ለእያንዳንዱ assign የሆነ parking ስላለው ከ basement ጀምሮ እስከ ሁለተኛ ያለው የህንፃው ክፍል parking ነው የሚሆነው። ከዛ ጀምሮ ከሶስተኛ እስከ ላይ እስከ 17ኛ ድረስ ያለው በ floor አራት ቤት የያዙ የመኖሪያ አፓርትመንቶች ነው የሚኖሩት። እንደምታየው እያንዳንዱ ቤቶች የራሳቸው balcony ያለው፣ ይሄ እንዳለ የምታየው የጠዋት ፀሐይ ቀጥታ natural light የሚያገኙ ቤቶች ናቸው። በየትኛውም side በዚህኛውም በዚህም በዚህም ያሉት ቤቶች site ኡ ላይ ሄደን እናያለን። Natural light የሚያገኙ ናቸው። እንዲሁም natural ventilation ያገኛሉ። Kitchen ኦቹ ያሉበት አማራጭ ላይ የመታፈን ነገር sucker ኦች ከሚወስዱት በተጨማሪ ሽታ ምናምን ወደ ዋናው ቤት እንዳይሄድ የራሱ natural ventilation እንዲኖራቸው ተደርጎ የተሰሩ ቤቶች ናቸው። በአጠቃላይ በ17ኛው ላይ ደግሞ terrace ኡ ላይ የምናየው የራሱ የመዋኛ ገንዳ፣ እዚህ ጋር ቅድም ያልኩሽ ለጋራ አገልግሎት like እንደ ባር ነገር አለች፣ ጂም አለው፣ የመጠባበቂያ ታንከሮች አሉ የውሃ። ስለዚህ አጠቃላይ የህንፃው ሲያልቅ የሚመስለው ሁኔታ ይሄንን ነው የሚመስለው በአጠቃላይ።
ጥሩ፣ እንግዲህ አሁናዊ ደግሞ ያለው ግንባታ ምን እንደሚመስል እንመለከተዋለን። ሲያልቅ ይሄን ከመሰለ አሁን ደግሞ አካሄዱ ምን ይመስላል የሚለውን ደግሞ እናሳያቸው።
እሺ፣ እንግዲህ ባሚዬ ይሄ በቦሌ ጃፓን የሙሉ ለሙሉ አጠናቀን ያስረከብናቸው site ኦች ውስጥ አንዱ ነው። እንግዲህ እንደምታዩ በጣም ባለቀለት በአሪፍ የ finishing material የተሰራ ነው። ይህ እንግዲህ የምናየው ባለሶስት መኝታ ክፍል ጨርሰን ያስረከብነው አፓርትመንት ነው። እንግዲህ እስኪ ክፍሎችን ዞር ዞር እያልን አብረን እናያለን።
ጥሩ፣ ደስ ይለኛል።
እንግዲህ ይሄ የምናየው living room ኣችን ነው። Living room ኣችን ነው። እንደምታዩ በጣም ሰፊ ነው። የራሱ balcony ያለው፣ እዚህ ጋር ደግሞ dining table ነው የምናገኘው። በጣም ሰፊ የሆነ area አለው። Plus የሚታየው natural light ም እነዚህ አምፖሎችን ባይኖሩ ራሱ ጽድት ያለ natural light፣ natural ventilation ያለው አካባቢ ነው። ምክንያቱም እዚህ አካባቢ open kitchen አለ። እያንዳንዱ እቃ ተገጥሟል። ፍሪጅ፣ oven፣ sucker ያለው በአሪፍ material የተሰራ የ kitchen cabinet አለን። ይህን ይመስላል ሳሎን።
በጣም ሰፊ ነው። እንዳየው ከሆነ ምንድነው ፈረስ ያስጋልባል የሚባለው እንደዚ አይነት ነገር ነው። በጣም ሰፊ ነው፣ እየተመለከትኩት ነበረ። እስቲ ወደዚህ ደግሞ የምመለከተው አለ፣ እሱን የምንቃኘው።
እሺ፣ እንግዲህ ያው living room ኡ እዚህ ጋር ደግሞ ከ living room ኡ አቅራቢያ ላይ open kitchen እናገኛለን። Imported በሆኑ እቃዎች ጽድት ተደርጎ የተጠናቀቀ ነው። እዚህ ጋር kitchen cabinet ኦች አሉ። በታችም ሰፊ የሆነ space ያለው kitchen cabinet አለን። እዚህ ጋር ማጠቢያ፣ የእቃ ማጠቢያ ለፈለግነው ነገር የምንጠቀማቸው የእቃ ማጠቢያ፣ እንዲሁም እዚህ ጋር sucker አለ። እዚህ ጋር ያለ ጭስ ሳሎን ላይ ያለውን ነገር እንዳያውክ፣ ያለውን አየር እንዳያውክ እዚህ ጋር ጭሱ ተሰብስቦ በ sucker ኡ አማካኝነት እዚሁ ይቀራል። ከዛ በተረፈ ደግሞ ቅድም ያልኩሽ natural ventilation ያልኩሽ maybe ሽታዎች ምናምን ቢሆኑ እዚህ ጋር ያሉትን በሮች ከፍቶ ንጹህ አየር ወደ ውስጥ እንዲገባ እንዲናፈስ ማድረግ ይቻላል ቤቱ ማለት ነው። እዚህ ጋር አብሮት የተሰራ አብሮ የተገጠመ ከ kitchen top ኡ ጋር ስቶቭ አለ። እዚህ ጋር stove plate አለ። እንግዲህ ይህን ይመስላል እዚህ ጋር ያለው ነገር። በዚህ በኩል ደግሞ oven ኦች አሉ። Oven አለን እዚህ ጋር። እንግዲህ አብዛኛው እቃ ከውጭ imported በሆኑ ጽድት ባሉ ስታንዳርዳቸውን በጠበቁ እቃዎች ነው የተሰራው። እዚህ ጋር የምናያት laundry room ነች። እዚህ ጋር ፍሳሽ ማስወገጃ የራሷ drainage system ያለው፣ እዚህ ጋር ደግሞ ለ power system እዛ ጋር የተተዉ እቃዎች አሉ። የተለያየ አማራጭ እንዲኖር፣ ምክንያቱም አንዳንዱ እዚህ ጋር ሊያስቀምጥ ይችላል፣ አንዳንዱ ወደዚህ፣ እቃውም ትልቅ ስለሆነ ያንን ታሳቢ ማድረግ በዚህም በዚህም የ power system አድርገንላቸው የ drainage system ኡ ደግሞ እዚህ ጋር አለ። እቺ ደግሞ የልብስ ማጠቢያ ክፍላችን ነች ማለት ነው።
ስለዚህ እዚህ site ኣችሁ ላይ ለደንበኞች ወይም ደግሞ ለቤት ገዢዎች ቤቱን ስታስረክቡ ይህን እንዳለ ስታንዳርድ ባሟላ መልኩ ነው የሚሆነው።
አዎ፣ እነዚህ እቃዎች እንዳሉ አድርገን ነው የምናስረክበው። ስለዚህ እዚህ ጋም ያው ቅድም balcony ያችን ያልኩሽ አሪፍ view ያለው ዋናው የቦሌ view ነው። ይሄ የቦሌ road view ነው የምናገኘው እዚህ ጋር። ስለዚህ በጣም አዋጭ የሆነ ኢንቨስትመንት፣ ለመኖር ምቹ የሆነ ጸጥ ያለ ሰፈር ነው። ስለዚህ ማንኛውም ሰው መጥቶ መግዛት መገበያየት ይቻላል።
ጥሩ። ሌላኛውንም room ኦች ደግሞ እንመልከት።
ይህን ይመስላል እንግዲህ master bedroom ኣችን። እንደምታዩ በጣም ሰፊ የሆነ space፣ ሰፊ የሆኑ መስኮቶች፣ natural light እንደ ልብ የሚገባበት፣ የታፈነም አይነት አይደለም። በጣም relax የምታደርጊበት የመኝታ ክፍል ነው። ማታ ደግሞ ያለው view ዋናው የቦሌ road view ማየት ይቻላል። በዚህ በኩልም ማግኘት ስለምንችል፣ እሱን access ማድረግ ስለምንችል በ view ኣችን በኩል እዚህ ጋር ሆነሽ reading table ሽንም እዛ ጋር አድርገሽ ሊሆን ይችላል ምናምን አሪፍ view እያየሽም ማንበብም ሌሎች ስራዎችሽን መስራት ትችላለሽ። የራሱ የሆነ ቁም ሳጥን፣ ትልቅ የሆነ ቁም ሳጥን አለው። እንደምታያቸው በአሪፍ quality የተሰሩ፣ imported በሆነ እቃ በተሰሩ፣ ጽድት ባለ እቃዎች የተሰሩ፣ imported እቃዎች የተሰሩ ቁም ሳጥን ናቸው እነዚህ። ወደዛ ደግሞ የራሱ የመልበሻ ክፍል፣ ሌላ የ closet ክፍል አለ እዚህ ጋር። እዚህ ጋር ደግሞ የተለያዩ ጫማዎች መደርደሪያ እንዲሁም ደግሞ suit ኦች ምናምን ካሉ እነሱንም መደርደሪያ የሆነ አሪፍ ተደርጎ የተዘጋጀ የ closet room ነው። ከዛ በተረፈ እዚህ ጋር የራሱ የሆነ የባኞ ቤት አለ ወይም የሻወር ክፍል፣ የራሱ መታጠቢያ ሽንት ቤት አለ በዚህ በኩል። ስለዚህ በጣም ሰፊ የሆነ ሁሉንም ነገር access የምናደርግበት መኝታ ክፍላችን master bedroom ኡ ሰፊ የሆነ። እሺ ባሚ፣ እንግዲህ master bedroom ኣችንን ጨርሰናል። እቺ ደግሞ አነስ ያለች የልጆች ክፍል፣ የራሷ ቁም ሳጥን ያለው፣ እንደዛው ልክ እንደ master bedroom ኡ ሰፊ የሆነ መስታወት፣ natural light፣ natural ventilation የሚያገኝ አነስ ያለች የልጆች ክፍል ነች። እችኛዋ ደግሞ አንደኛዋ የመኝታ ክፍላችን ነች ማለት ነው። ስለዚህ ወደ ሌላኛው ወደ ሶስተኛው የመኝታ ክፍል እንግዲህ ይሄኛው ደግሞ የሶስተኛው ከሁለቱም መካከለኛ የሆነ size ያለው ሶስተኛው bedroom ነው ይሄኛው። እንግዲህ የራሱ ቁም ሳጥን አለው ይሄኛው። በዚህ በኩል የጋራ ሻወር ሽንት ቤቱ ከዚህ ቅርብ ነው። በሱም ቅርብ ላይ ያለው ቦታ ስለሆነ በቂ የሚባል እንደዚህ እንደምታየው የጠዋት ፀሐይ የሚያገኘው እንዲሁም በጣም አሪፍ ከሌሎቹ ክፍሎች እንዲሁም አሪፍ የሆነ የጠዋት ፀሐይ የሚያገኘው ደስ የሚል እይታ ያለው ባለ ሶስት bedroom የመጨረሻው ሶስተኛው መኝታ ክፍል ነው ይሄኛው።
እይታውም አሪፍ ነው።
በጣም አሪፍ ነው ይሄኛውም። እይታውም ያው ቀጥታ በሁለቱም side የቦሌ ዋናውን መንገድ ነው የምናገኘው። ቦሌ ጃፓን ላይ ነን ያለ ነው። ስለዚህ ሶስቱም የመኝታ ክፍሎች ባለሶስት መኝታ የኮስሞፖሊታን አፓርትመንት አልቆ የምናስረክበው ይህንን ይመስላል ማለት ነው።
ወደ living room ኡ ደግሞ እንሂድና ትንሽ ቁጭ ብለን ስለ ቤቶቹ እናውራ።
እሺ።
እንግዲህ ቤቶቹን ተዘዋውረን ተመለከትናቸው። እኔ በግሌ በጣም ነው የወደድኳቸው። ስፋቱ እንዲሁም ደግሞ የተሰራበት material ጥርት ያለ ነው እና እኔ በግሌ ወድጀዋለሁ። የተመልካችን ደግሞ ተመልካች የሚወስን የሚሆነው። እስቲ እነዚህን ያለቁ ቤቶችን የሚፈልጉ ሰዎች እንዴት ነው መግዛት የሚችሉት? ምን ያህል ቤትስ ነው እዚህ ህንፃ ላይ እዚህ block ላይ ቀራችሁ?
እንግዲህ ወደዚህኛው block አንደኛ ይዤሽ የመጣሁት በዚህኛው ጥራት ልክ አሁን ቀጣይ የምናየው የኦሎምፒያውን ወይም የደንበሉን site ስለምናየው ወደዛ ከመሄዳችን በፊት በምን ያህል ደረጃ ነው አጠናቀን የምናስረክበው? ምን ያህል በእርግጥ እዛኛው ጋር ያለው በ semi finished ነው። ይሄኛውን የምታያቸውን እያንዳንዱን እቃዎች ግን ባለቤቱ የሚያስገባ ሲሆን ግን በዚህን ያህል የጥራት ደረጃ እንደምናስረክብ ለማሳያም እንዲሆን ነው። ስለዚህ እዚህ ጋር ያሉት ይሄኛው አሁን ያለንባት ባለ 179 ካሬ ባለ 3 መኝታ ቤት ነው። አጠቃላይ ዋጋው 48 ሚሊዮን ብር ያወጣል ይሄኛው። ሌሎች ባለ አንድ፣ ባለ ሁለት እዚህ ላይ ያለን stock ትንሽ ነው። አምስት ቤቶች አካባቢ ነው ያሉት። አብዛኛው ተሽጦ አልቋል። Already የሚፈለግ ቦታ ላይ ነው ያለው። ከ main አስፓልት ጀርባ ላይ ነው የምንጠቀማቸው location ኦች። በነገራችን ላይ በጣም ከተማው ላይ አለ የሚባል location ኦችን እየተጠቀምን አፓርትመንቶችን እየገነባን ያለ ነው። ስለዚህ አሁን ይህንን አይተሸዋል። ከጃፓን ወደ ውስጥ ምን ያህል 400 500 ሜትር ገብተን ነው ይሄኛውን የገነባነው። ስለዚህ በ cash ክፍያ ይሄኛውን ቤት ገዝተው መውሰድ ይችላሉ።
በ179 በ173 ካሬ ባለ ሶስት መኝታ አለ። በ143 ካሬ ደግሞ የባለ ሁለት መኝታ አማራጭ አለው። ባለ አንድ መኝታም እንደዛው። እዚህ ላይ የቀሩን አምስት ቤቶች ናቸው። ብቻ ወደዚህኛው የመጣንበት ምክንያት ምን ያህል quality እንዳለ የምንሰራቸው ስራዎች አሁን ያላየናቸው የ intercom አለ፣ የመግቢያ system፣ ሰው ከውጭ ሲገባ እዚሁ ነው communicate አድርገሽው ወደዚህ ውስጥ የሚገባው። ስለዚህ ያን ያን የመሳሰሉ ቴክኖሎጂዎች እንደምታያቸው እዚህ ያሉት እቃዎች በሙሉ ከሶፋችን ጨምሮ imported በሆኑ እቃዎች ነው finishing ኡን የጨረስነው። ስለዚህ በዚህን ያህል ደረጃ ይህም ከተባለው ጊዜ በፊት ያስረከብነው site ነው። ስለዚህ የዚህኑ ተመሳሳይ ነገር ነው የቦሌ ኦሎምፒያው site ላይ ደግሞ ማለት ነው። ስለዚህ ፈጥነው ይሄኛውን መግዛት የሚፈልጉም ያለቀ ከ30 ሚሊዮን ብር ጀምሮ እስካሁን እስካልኩሽ እስከ መጨረሻው እስከ 48 ሚሊዮን ብር ድረስ አለ። ይህንን መግዛት ይችላሉ። አይ አይሆንም፣ ቀስ እያልኩ ደግሞ በ progress ከ1 ዓመት 6 ወር መታገስ የሚችሉ ሰዎች፣ ምክንያቱም አሁን ኢንቨስትመንት ላይ ያረግሽው ብር ከ1 ዓመት ከ6 ወር በኋላ የተሻለ ገንዘብ ይዞ ነው የሚመጣው። የውጭ ሀገር ዲያስፖራዎችም ቢሆኑ አሁን ላይ ለገና የሚመጡ እንግዶቻችን አሉ። እነሱ አሁን ላይ ገዝተው ቢሄዱ የሚቀጥለው ዓመት የሚገቡበት ቤት ማለት ነው። ስለዚህ እዛ ማድረግ ይቻላል። በዚህ አይነት አማራጭ በ cash ነው እዚህ ላይ ያለን አማራጭ። Already cash ቢያከራዩትም መልሰው ቢሸጡትም ትልቅ ዋጋ የሚያወጣ ቦታ ላይ ነው ያለ ነው ማለት ነው። በተጨማሪም አሁን እዚህ ላይ ያየሽው ከ30 ሚሊዮን እስከ 48 ሚሊዮን ብር ድረስ እዚህ የቦሌ ጃፓኑ site ላይ ያገኘናቸው ቤቶች ማለት ነው። አሁን ኦሎምፒያ ጋር ስንሄድ አልቀው ሲጠናቀቁ፣ በዚህ ልክ ሲጠናቀቁ የዚህን ዋጋ ነው እነዛ የሚይዙት ማለት ነው። ስለዚህ እዛ በ7 ሚሊዮን invest ያደረግናቸው፣ በ13 ሚሊዮን ብር invest ያደረግናቸው፣ በካሬ በ89 ሺህ ብር ጀምሮ invest ያደረግናቸው ቤቶች ከ1 ዓመት ከ6 ወር በኋላ የእነዚህን ዋጋ ነው የሚይዙት ማለት ነው። ስለዚህ ኢንቨስትመንታችን ቀጣይ የምናየው site ላይ ኢንቨስትመንታችን በጣም አሪፍ፣ ብራችንን ትክክለኛ ቦታ ላይ መዋላችንን የምናረጋግጥበት ቦታ ነው። ስለዚህ የተሻለ አማራጭ ነው ብዬ አስባለሁ ኮስሞፖሊታን ሪል ስቴት አሁን ላይ ካለው።
ጥሩ። እዚህ ላይ ስለዚህ 100% ከፍለው ደንበኞች በከፈሉበት ማግስት መግባት የሚችሉበት ቤት ነው።
በትክክል፣ እቃቸውን ብቻ ነው ይዘው የሚመጡት፣ መግባት ይችላሉ ማለት ነው።
ጥሩ። እንግዲህ ይህን የዚህን ያህል ከተመለከትን ደግሞ ሌላኛውን 60% ደርሷል ያልከኝን የግንባታ ሂደቱ ምን እንደሚመስልና site ኡ ላይ ደግሞ ምን ምን እንዳለ ብንመለከት እኔ በግሌ ደስ ይለኛል።
በጣም አሪፍ። እንግዲህ ወደዛ እንሂድና ደግሞ እዛ ያለውን የ construction progress ምን ላይ እንደደረስን ያለውን አጠቃላይ ሁኔታ ደግሞ እዛ እናወራለን።
ጥሩ። እንግዲህ ያለቀውን ቤት ተመለከትንና አሁን ደግሞ 60% ያልከኝን እሱ site ኣችሁ ላይ ነው የምንገኘው እና እስቲ site ኣችሁን በድጋሚ አስታውሰኸኝ ስላሉት ደግሞ ስለ ግንባታው ሂደት ምን እንደሚመስል ጠቅላላ አድርገህ አብራራልኝ።
እሺ፣ እንግዲህ site ኡን እንደተመለከትሽው ነው። ከደንበል ወይም አምራን ሆቴል እና ኦሮሚያ ባንክ ወደ ውስጥ 200 ሜትር ገባ ብለን ያለው አሪፍ location ላይ ነው ያልኩሽ። ቅድም ስለ ዋጋዎቹም አብዛኛውን ነገር already office ላይ ስለነበርን ይህን ያለ ማብራራትም ስለማይመች site ኡ ላይ ስንሆን በደንብ አሳይሻለሁ ብዬ ነበረ። ስለዚህ እዚህኛው ላይ ያለን አማራጭ እንግዲህ አሁን ላይ ባለ አንድ እና ባለ ሁለት መኝታ አማራጭ ነው። በ post-tension ቴክኖሎጂ ነው የምንጠቀመው ብዬሻለሁ። አሁን እንዳለ site ኡን ስታዩ ምንም አይነት column መሀል ላይ አይታይም። እያንዳንዱ ጥጉን ወይም ደግሞ ለ partition እንዲመች ተደርጎ የተሰራ ነው። ያንን ነው area ኣችንን በአግባቡ ተጠቅመናል። እንዲሁም ደግሞ ከ location ም አንጻር ከ delivery ም የምንለየው ለዛ ነው ያልኩሽ። ስለዚህ እዚህ አካባቢ አሁን ያየነው location ላይ በካሬ 89 ሺህ ብር እንዲሁም እንዳያመልጣችሁ የሚባል ዋጋ ነው መሆን ያለበት። ስለዚህ በ1 ዓመት ከ6 ወር ውስጥ ተሰርተው የሚረከቡ ባለ አንድ እና ባለ ሁለት መኝታ መኖሪያ ቤቶች ነው እዚህ ጋር ያሉት። እንግዲህ ባለ አንድ መኝታ ቅድም እንደነገርኩሽ balcony ዎች ይኖራቸዋል ብዬሻለሁ። ሁሉም ጠርዝ ጠርዝ ነው። አሁን የቆምኩበት ወይም ኮሪደር ላይ ነው። የ partition ስራዎችን እየሰራን ነው፣ እየሰራን እየጨረስን ነው እየሄድን ያለ ነው። አሁን ያለ ነው የኮሪደሩ part ላይ ነው። Main gate ኣችን ከደረጃ ወይም ከሊፍት የምንመጣው በዛ በኩል ነው። So ወደዚህ ባለ አንድና ባለ ሁለት መኝታ ቤቶች አሉ። በዚህ በኩል የራሳቸው balcony ያላቸው በዛ በኩል ባለ አንዱም ባለ ሁለቱ። ስለዚህ አሪፍ natural light ይገባል። እንደምታየው bright የሆነ ቤት ነው። እያንዳንዱ ነገር የተሸፈነ የተከለለ ነገር የለም። Already compound እንኳን ለሚፈልጉ ሰዎች አካባቢው ላይ like የአፓርትመንቶች በብዛት እየለማ ያለ ሰፈር ነው። So like እንደ compound እየሆነ እንደ መኖሪያ መንደር እየሆነ ያለ ቦታ ነው። ከዋና መንገድ ጀርባ ሆኖ ማለት ነው። በዶላር የሚከራይ አካባቢ ነው። ላከራየው ብትይ ልሽጠው ብትይ return on investment ሽ ከፍ ያለ ነው። ስለዚህ አዋጭ ኢንቨስትመንት የሚሆን ነው። ባለ ሁለቱ ደግሞ ባለ 153 ካሬ አለ። ባለ 153 ካሬው በ89,800 በካሬ ቅድመ ክፍያ 15% ነው የባለ ሁለት ሲሆን ባለ አንድ ላይ ቅድም ነግሬሻለሁ 30% ነው ባለ አንዱ፣ 2 ሚሊዮን 400 ሺህ ብር አካባቢ ነው ባለ አንዱ። ባለ ሁለቱ ደግሞ 15% ክፍያ ነው፣ 2 ሚሊዮን 62 ሺህ ብር ይሆናል። 13 ሚሊዮን 700 ሺህ አጠቃላይ ክፍያው ነው የባለ ሁለቱ ማለት ነው። እንዲሁም ባለ 158 እና ባለ 169 የካሬ አማራጮችም አሉ። ስለዚህ አጠቃላይ ያለው site ላይ ያለው ነገር ይህን ይመስላል። የሚገርም natural light view ያለው ቦታ ነው ከ location ም አንጻር። በዛ ላይ ደግሞ delivery time ኣችን ደግሞ ተመራጭ እንድንሆን ያደርገናል ማለት ነው።
ጥሩ። የምትጠቀሙት material ምንድን ነው? ግንባታውን እንዲያፋጥንም ሊሆን ይችላል፣ ጥራት እንዲኖረው የሚያደርገውን ነገር ምን አይነት material ነው የምትጠቀሙት?
የምንጠቀማቸው material ኦች ጥራታቸውን የጠበቁ፣ ስታንዳርዳቸውን የጠበቁ material ኦች ናቸው። እያንዳንዱ በርና መስኮት በአሉሚኒየም የሚሰራ ይሆናል። አንድ slab በ15 ቀን ነው እየሞላን ያለ ነው። So ስለዚህ ያስቀመጥነውን deadline ወይም አንድ ዓመት ከ6 ወሩን ለማሳካት እዛ በቂ አቅም ላይ ነን ያለ ነው ማለት ነው። So የግንባታ ጥራቱ እንደምታየው እያንዳንዱ ነገር ጽድት ብሎ የተንዛዛ ነገር አይታይም። ደንበኞችም ደግሞ እዚህ መጥተው ሲያዩት ደግሞ በጣም የሚወዱት site ነው የሚሆነው። ከ basement ጀምሮ እስከ ሁለተኛ ያለው parking ነው። በደንብ ሰፊ የሆነ ብዙ መኪና ማቆም የሚችል ጽድት ያለ የመኪና ማቆሚያ ያለው site።
ጥሩ። ምናልባት ሰዎች አሁን ቤቱን ከገዙ በኋላ መሸጥ መለወጥ ይችላሉ ወይ?
አዎ፣ በአንድ ዓመት ከ6 ወር ውስጥ ዛሬ ለምሳሌ ያው በመጀመሪያ ደረጃ ቤቱን ለመግዛት ኢትዮጵያ ውስጥም ያሉ ከኢትዮጵያ ውጭም ያሉ ደንበኞች ይህንን ማግኘት ይችላሉ። ከኢትዮጵያ ውጭ ላሉት ውሉን በ DHL ልከንላቸው ክፍያውን ከጨረሱ በኋላ ውሉን በ DHL ልከንላቸው መልሰው እነሱ ልከውልን በዛ መጨረስ እንችላለን። ኢትዮጵያ ውስጥ ያሉ ወይም ውክልና ካላቸው። ሌላው ደግሞ የኢትዮጵያ ፓስፖርት ወይም ኢትዮጵያ የሆነ ደግሞ እዚሁ ቢሮአችን መጥቶ መዋዋልና ቤቶቹን መውሰድ ይችላሉ። ወደ መልሰው ለመሸጥ resale value ከፍተኛ ስለሆነ ከአንድ ዓመት ከ6 ወር ነው እንደ የግንባታው ሂደት የሚከፍሉት። አንድ ዓመት ከ6 ወር ውስጥ ይረከቡታል ቤቱን። ቤቱን ከተረከቡት በኋላ ግን መልሰው ቢሸጡት ቢያከራዩት በጣም የሚገርም ቦታ ላይ ነው። እያንዳንዱ ቤት garbage shooter አለው፣ ቆሻሻ ወደታች የሚወርድበት። ቅድም ያነሳሁልሽ quality ዎች በምንላቸው ደረጃ እያንዳንዱ ቤት በጥንቅቅ ባለ ሁኔታ ሰርተን ጨርሰናል። እንግዲህ ይምጡና ይግዙ፣ ያትርፉ፣ ይነግዱ ማለት ነው።
ምናልባት እነዚህን የቤት አማራጮች የሚፈልጉ ሰዎች በምን አይነት መልኩ ነው እናንተ ማግኘት የሚችሉት? ስልክ ቁጥር ብትጠቁመኝ።
እሺ፣ ታች ላይ ባሉ ስልክ ቁጥሮች መደወል ይችላሉ። እንዲሁም በ0953 43 89 10 እና 0938 10 30 30 ላይ ደውለው በዋትሳፕም በቴሌግራምም በ social media ውጭ ላሉት ደግሞ በዛ አማራጮች ማግኘት ይችላሉ። 24 ሰዓት ሰባቱንም ቀን እንሰራለን። ስለዚህ በዛ ሰዓት communicate አድርገው ያለውን ነገር መነጋገር እንችላለን። ይፍጠኑ። አሁን ባለ አንድ መኝታ ያሉት ቤቶች ከአምስት ቤት በታች፣ ስለዚህ ባለ አንድ እና ባለ ሁለት ተፈላጊነቱ የተሻለ ነው። More የካሬ አማራጩ አሪፍ የሚባልና affordable ስለሆነ እሱ የተሻለ ነው። እሱን ቀድሞ ብንገበያይ ቢገዙ ለእነሱም ጥሩ ነው።
ጥሩ፣ ስለሰጠኝ ማብራሪያ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ኮስሞፖሊቲያን ሪል ስቴት ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። ባደረስናችሁ መረጃ የተጠናቀቁ እንዲሁም ደግሞ ግንባታቸው 60% የደረሱ የቤት አማራጮችን ወደ እናንተ አድርሰን ነበረ። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶቹን መግዛትና የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።